ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ ደግሞ እንደዚህ ስታዩት pancake የሚመስል የሽምብራ ኩፍታ አሰራር ነው ይዤላችሁ የቀረብኩት። እስከ መጨረሻው ከኔ ጋር በመሆን subscribe እያደረጋችሁ፣ እንደዚሁም ሀሳብ አስተያየት ካላችሁ ደግሞ comment ላይ በመጻፍ፣ like እያደረጋችሁ ደግሞ እስከ መጨረሻው ቪዲዮን እንድትመለከቱት ግብዣዬ ነው። ወደ አሰራሩ እንሄዳለን። እዚህ ጋር የሚያስፈልገኝ ግብአት ያዘጋጀሁት የስንዴ ዱቄት 1 ኪሎ የስንዴ ዱቄት፣ 1 ኪሎ የሽምብራ ዱቄት እጠቀማለሁ። አጠቃላይ 2 ኪሎ ዱቄት እጠቀማለሁ ማለት ነው። የስንዴውን ዱቄት ማታ በጥብጬው አድራለሁ። ጠዋት ማዘጋጀት ትችላላችሁ። እኔ ስለፈለኩ ነው ማታ በጥብጬ ማደር። ከዚያ በኋላ 3 የሾርባ ማንኪያ የጤፍ እርሾ ብቻ ነው የተጠቀምኩት። የፈረንጅ እርሾ እና የጤፍ እርሾ መቀላቀል ትችላላችሁ። ዛሬ ግን እኔ በአንዱ እየሰራሁ ነው የማሳያችሁ። ለብ ያለ ውሃ አዘጋጅቻለሁ። ከዚያ በኋላ በደንብ አድርጌ ስንዴውን እያሸው ቀጠን ያለ በጣም ወፍራም ያልሆነ ሊጥ አዘጋጃለሁ ማለት ነው። እዚህ ጋር አንዱን ኪሎ ዱቄት ሙሉን አይደለም የተጠቀምኩት። ለአብሲት የሚሆነኝን ከስንዴ ዱቄቱ ላይ 4 የቡና ሲኒ ቀንሻለሁ ማለት ነው። እንግዲህ ማታ ስንዴውን በጥብጠን እናድራለን። ጠዋት በሽምብራ ዱቄት እንለውሰዋለን ማለት ነው። እንደዚያ ነው የሽምብራ ኩፍታ የሚዘጋጀው። እንግዲህ እናቴ እንዴት እንደምትሰራ ነው የማሳያችሁ። ሁላችንም የየራሳችን አሰራር ይኖረናል። ዛሬ ግን የእናቴን የሽምብራ ኩፍታ አሰራር ነው ያየሁትን አካፍላችኋለሁ። እንግዲህ ብጥብጡ እንደዚህ ኩፍ ብሎልኛል እንደምትመለከቱት እንደዚህ ኩፍ ብሏል። ከዚያ በኋላ ብጥብጣችን እንደዚህ ኩፍ ካለ በኋላ ለአብሲት ውሃ እያፈላሁ ነው። አብሲቱን እጥላለሁ። እንዳልኳችሁ ነው፣ ጠዋት በጥብጣችሁት ለከሰዓት ይደርሳል። በጣም ኩፍ ማለት የለበትም፣ ሆምጠጥ እንዳይልብን ማለት ነው። እዚህ ጋር ያው ከስንዴው ላይ የቀነስኩት ከ1 ኪሎ ስንዴ ላይ የቀነስኩት 4 የቡና ሲኒ ለአብሲት ሽምብራ ማድረግ ትችላላችሁ። አብሲቱን ግን እኔ በስንዴው እጥላለሁ። አብሲት ያደረኩበት ምክንያት የሽምብራ ዱቄት እና የገብስ የአጃ ዱቄት በጣም ደረቅ ናቸው እና ወይ አብሲት ካልሆነ እንደዚሁ ብታዘጋጁት የደረቀ ዳቦ ነው የሚሆነው እና አብሲት እጥላለሁ ወይም በፈላ ውሃ መለወስ ይኖርባችኋል። እኔ ግን በአብሲት ቀለል ያለውን ለእናንተም ግልጽ እንዲሆንላችሁ ብዬ በአብሲት አዘጋጃለሁ። ውሃው እንደዚያ ሲፈላ አይታችሁታል። ከዛ በኋላ ለአብሲት ያዘጋጀነው ዱቄት ላይ እንጨምርና እጃችንን ሳናቋርጥ እንዳይጓጉል በደንብ አድርገን እንደ ገንፎ እንልገዋለን፣ አብሲቱን ማለት ነው። እንደምትመለከቱት ቶሎ ቶሎ ልገዋለሁ እንዳይጓጉልብን ቶሎ ቶሎ መላግ ይኖርብናል። በጣም ቀላል ነው፣ ነገር ግን ልስልስ ያለ ልክ በቃ እንደምትፈልጉት አይነት ኩፍታ እንዲሆን ነው ዳቦ ነው የሚሆንላችሁ። አብሲቱን እንግዲህ ላይ ትንሽ ቀዝቃዛ ውሃ ፈሰስ አድርጌ እንዲቀዘቅዝ ከድኛ አስቀመጥኩት። እዚህ ጋር የምጠቀመው ቅመም ዝንጅብልና ነጭ ሽንኩርት ነው። ድቅቅ አድርጌ ከፈጨሁት በኋላ አንድ የብርጭቆ አንድ የቀዝቃዛ ውሃ አንድ ብርጭቆ በጠበጥሁት አጠለዋለሁ። ሀሳብ አስተያየታችሁን ቅር ያላችሁ ካለ comment ላይ ጻፉልኝ፣ መልስላችኋለሁ። ሽታው እንዴት እንደሚጣፍጥ እንደዚህ ቀመማችሁ ማዘጋጀት በጣም ነው የሚጣፍጠው። የዳቦ ቅመም መጠቀም ትችላላችሁ። እኔ ግን የእናቴን ነው አሰራር ነው ዛሬ የማሳያችሁ። ነጭ ሽንኩርትና ዝንጅብሉን እንደዚህ በጥብጬ ካዘጋጀሁ በኋላ የሽምብራ ዱቄት እንደዚህ ነፍቼ የተዘጋጀ የሽምብራ ዱቄት ነው። ለሽምብራ አሳ የሚሆን ለቡጥጫ የሚሆን የሽምብራ ዱቄት ማለት ነው። ጥሬውን ነው የሚፈጨው። Comment ላይ ስለጻፋችሁ የፈለኩት። ከዚያ በኋላ እንግዲህ እንደምትመለከቱት ጨው እንደ ፍላጎታችሁ አንድ ሾርባ ማንኪያ ጨው ተጠቅሜያለሁ እኔ። ከዚያ ጨውንና የሽምብራውን ዱቄት እንደዚህ አንድ ላይ እንዲዋሃድ አደረግኩት። በመቀጠል የተዘጋጀውን ብጥብጥ እንገለብጠዋለን ማለት ነው ዱቄቱ ላይ። ይሄ የስንዴው ብጥብጥ ነው በጥብጬው ያደርኩት ማለት ነው። ከዛ የሽምብራውን ዱቄትና ብጥብጡን በደንብ እስከሚዋሃድ ድረስ እናቦከዋለን። እዚህ ጋር ያዘጋጀሁትን ቅመም ጨመርሁት። እንዳልኳችሁ ነው የዳቦ ቅመም መጠቀም ትችላላችሁ። እኔ ለዛሬ ግን እናቴ የምትሰራውን ነው እያካፈልኳችሁ ያለሁት። በዳቦ ቅመም ሰርቼው ስለማቅ ነው።
ዘይት 3 የሾርባ ማንኪያ ዘይት ተጠቀምኩ። ዘይት ብዙ አያስፈልገውም። ከዛ በኋላ እንግዲህ ቅመሙን፣ ብጥብጡን፣ የሽምብራውን ዱቄትና ዘይቱን በደንብ አድርገን እናዋህደዋለን። የሞቀ ውሃ ማዘጋጀት ይኖርብናል። ትንሽ ለብ ያለ ውሃ ማለቴ ነው። አስተካክለን እናቦከዋለን። አብሲቱን ሳንጨምር መጀመሪያ እነዚህን ካዋሃድን በኋላ ከዛ በኋላ አብሲቱን እንጨምርና አንድ ላይ በደንብ አድርገን እናስተካክለዋለን ማለት ነው። እጅ ላይ ይጣበቃል። በጣም ደቃቅ ዱቄት ስለሆነ እጃችን ላይ አይለቅም። በጣም አስቸጋሪ ነው። ውሃ እጃችን ነካ እያደረግን ካልሆነ በስተቀር እጃችሁ ላይ ይጣበቃል ማለት ነው። አሁን አብሲቱን ነው የምጨምረው። እንደምትመለከቱት ያዘጋጀሁትን አብሲት ጨመርኩት። ከዚህ በኋላ አይደርቅም ማለት ነው። ልክ እንደ እንጀራ ልስልስ ያለ ዳቦ ነው የሚሆንላችሁ። ከዚያ እንግዲህ አብሲቱንና ዱቄቱን ሊጡን በደንብ አድርጌ አዋህድሁት። ሊጡ እንደምትመለከቱት ወፍራም አይደለም፣ ቀጭንም አይደለም። እንደዚህ የተስተካከለ ቆንጆ ሊጥ አዘጋጀው። ተመልከቱት። እንደዚህ አድርጌ ካዘጋጀው በኋላ ኩፍ እንዲል ከድኜ ማስቀመጥ ነው። ወደ ኩፍ እንዳለ መጋገር አለበት። ትንሽ እንኳን የሚቆይ ከሆነ ጣዕሙ ሆምጠጥ ያለ ነው የሚሆነው። ማርማር የሚለው ነገር ይጠፋል ማለት ነው። ይህም ጣፋጭ ነገሩ እንዳይጠፋብን ኩፍ ሲል ቶሎ መጋገር ነው። እንደምትመለከቱት እንግዲህ ኩፍ ብሎልኛል። ያው ሰዓቱን አልነግራችሁም፣ ምክንያቱም ኩፍ እንዳለላችሁ ነው የምትጋግሩት። ይህን ያህል ብላችሁ የኔ ሰዓትና የእናንተ ሰዓት አንድ ላይ ሆን ስለሚችል ማለት ነው። ከዚህ በኋላ እንግዲህ በጭልፋ እየቆነጠርን ምጣዳችንን ትንሽ እናሞቀውና በጣም በትንሹ ካሞቅነው በኋላ ቁጭ ቁጭ እናደርገዋለን እንደ ሙልሙል ማለት ነው። እንደዚህ እያደረገው እንግዲህ በእጄ እያስተካከልኩ ሳሳ ሳሳ አደርገዋለሁ። አክምባለዋ ትንሽ እንትን ስለምትልብኝ ነው እኔ ወፈር ማድረግ ትችላላችሁ። እንደ አክምባሏችሁ እንደ ምጣዳችሁ ነው። እዚህ ጋር እኔ ሳሳ ያደረግኩት እንዳይረግጥብኝ ነው፣ አክምባለው ማለት ነው። እንግዲህ እንደምትመለከቱት እንደዚህ አሳምሬ ከጋገርኩ በኋላ ከድኜ መጠጥ ሲል ከላይ ከውስጥ ከስር ያለውን በማንኪያም ይሁን በማማሰያም ይሁን እንደዚህ ታዩትና እንገለብጠዋለን። አያችሁት እንዴት እንደሚያምር በጣም ቆንጆ ሆኖ በስሎልኛል። እንደዚህ ገለብጠዋለሁ። የላይኛው ደግሞ እንዲበስል በጣም ነው የሚያምረው። እንግዲህ እንደዚህ በቀላሉ ቆንጆ የሽምብራ ኩፍታ መጋገርና መጠቀም ትችላላችሁ። ሽታው እውነት ለመናገር ያው የሽምብራ ዳቦ የታወቀ ነው። ቤቱን ሁሉ እንዴት እንደሚጣፍጥ ሽታው እንግዲህ እንደምትመለከቱት እንደዚህ ሲገለበጥ ደግሞ በጣም ቆንጆ ሆኖ በስሎልኛል። እሳቱን ቀነስ እያደረጋችሁ ደግሞ ለማውጣት ስታስቡ ትንሽ ጨመር ታደርጉበትና በ oven መጋገር ትችላላችሁ፣ በመጥበሻ መጋገር ትችላላችሁ። ባገኛችሁት ነው፣ ግዴታ ምጣድ መሆን የለበትም። እሳቱን ቀነስ አድርጎ ማብሰል ነው። እንግዲህ እንደምትመለከቱት በጣም ቆንጆ ሆኖ እየደረሰልኝ ነው። ሁሉንም እንደዚህ ጋግሬ እጨርሳለሁ። ቪዲዮውን እቆርጠዋለሁ። እንደምትመለከቱት እንግዲህ እኔ ጋግሬ ጨርሻለሁ። እንደዚህ በጣም የሚያምር ዳቦ ሆኖልኛል። ልስላሴው በጣም ቆንጆ ነው። ሽታው ምናምን ልዩ ነው። እንግዲህ እንደዚህ ሰርታችሁ ተጠቀሙ። የሽምብራ ዳቦ በአብሲት ሲሆን በጣም ቆንጆ ነው የሚሆነው። እስከ መጨረሻው ከኔ ጋር ስለነበራችሁ ስለተከታተላችሁን ከልብ አድርጌ አመሰግናለሁ።